ከየትም ይምጣ ከየትም ብቻ ይሁን ጥሮ፣ መቼ ያስፈልግና ብሔርና ዘሩ፣ ያራዳ ልጅ ይላል ዋና ነገር ፍቅሩ።
ሰላም ጤና ይስጥልን ውድ የጽኑ ፍቅር ዩቲዩብ ቻናል አድማጭ ተመልካቾቻችን፣ እንደምን ቆያችሁ? እኛ የምናውቀው በዘመን ትካታ የቴሌቪዥን ድራማ ነው። ከዛ በፊት ግን በ modeling ዘርፍ ፋሽን ልብሶችን በማስተዋወቅ ደረጃ ከዲዛይነሮች ጋር ይሰራ የነበረ ወይም ሞዴል የነበረ፣ በጣም የታወቀው ግን ሴቶችን አታላይ አርቲስት ነው ወይም ደግሞ በርካታ ሴቶችን በፍቅር አሳቦ ገንዘብ ይጠይቃል በሚል ርዕስ የአንድ ወቅት የማህበራዊ ሚዲያ መነጋገሪያ ርዕስ ነበረ። አሁን ላይ በጣም ስኬታማ፣ ከቅርብ ጊዜ ወዲህ ደግሞ በርካታ የአማርኛ ፊልሞችን እየሰራ የሚገኝ፣ እንዲያውም አሁን ላይ ከሚወጡ አዳዲስ የአማርኛ ፊልሞች መካከል እሱን አለማየት አይቻልም። ሞዴል አርቲስት ሄኖክ ድንቁ ነው። ሄኖክ ለእናቱ ለየት ያለ ክብርና ፍቅር አለው። በእርግጥ ሁሉም ሰው ለእናቱ ለየት ያለ ክብርም ፍቅርም አለው። እሱ ደግሞ በጣም ሰፊ ጊዜውን ከስራ መልስ ለእናቱ የሚሰጥ፣ በእናቱ የሚመካ፣ ብዙ ጊዜ እናቴ ትለያለች፣ የሴት እመቤት ናት፣ የእናትነትም ጥግ ናት ብሎ ሲያወራ ይደመጣል። ነገራችን ላይ ተመልካቾቻችን፣ በአንድም ሆነ በሌላ ሰዎች ስማቸው ተጋኖ ሲነገር ለስራቸው በተለይ ለፊልም ኢንዱስትሪው ለሚዲያ ሰዎች በጣም ይጠቅማቸዋል። ሰው ጋር አንዴ ከደረሱ በመጥፎም ይሁን በጥሩ ብቻ ግን audience ጋር፣ ተመልካች ጋር፣ ህዝብ ጋር ከደረሱ ህዝብ ሁሌም ስለነሱ መስማት፣ ሁሌም ስለነሱ ማየት ስለሚጓጓ ለነሱ ለስራቸው በጣም ጥሩ እድልን ይዞ ነው የሚመጣው ማለት ነው። በአንድ ወቅት ታዲያ ሄኖክም እንደነገርኳችሁ ሴቶችን ያጭበረብራል ወይም ደግሞ ሴቶች ላይ ገንዘብ ይቀበላል፣ ጫማ፣ መኪና ግዙልኝ ይላል በሚል ርዕስ በጣም ተጋኖ ሲወራ ነበር። እንዲሁም ደግሞ ሜላት ጋር በነበረው ግንኙነት እንደዚሁ በጣም ብዙ ሲወራ ነበረ። ይሄ ታዲያ ለሄኖክ ብዙ ስራዎችን እንዲሰራ እውቅና ስላለው፣ ሰው ጋር መድረስ ስለሚችል፣ ሰው እሱን ማየት ስለእሱ መስማት ስለሚፈልግ ወይም እሱ ያለበትን ነገር ወዶትም ይሁን ጠልቶት ብቻ ግን ሰው የታወቀን ሰው ማየት ስለሚፈልግ የፊልም ኢንዱስትሪውም እሱን እድሉን አመቻችቶለታል ማለት ነው። አርቲስት ሄኖክ እናቱን በጣም እንደሚወዳት፣ በእናቱ እንደሚኮራ፣ እናቱ ለሱ የከፈለችለትን ዋጋ ሁሌም እንደሚያስታውሰው፣ እንደሚያወሳው ይናገራል። ከዛ በተጨማሪ ደግሞ ሴት ልጅ ራሷን ችላ ማየት ደስ ይለኛል፣ ሴት ልጅ የተማረች ሆና ማየት ደስ ይለኛል፣ ሴት ልጅ ትልቅ ደረጃ ወይም ደግሞ የአመራር ቦታ ሆና ሳያት በጣም ነው ደስ የሚለኝ ሲል በብዛት ይደመጣል። ስለ ሄኖክ ይህንን ስላልኩኝ ደግሞ ምነው አሽቃበጥሽለት ከፍሎሽ ነው እንደ የምትሉ አትጠፉም። አንዳንድ commentator ኦች ማለት ነው። እያንዳንዳችን የምንሰራውን ስህተት፣ መጥፎ ስራ የህሊና ጓዳችን ያውቀዋል። ሌላ ሰው ለመተቸት የሚያስችል ምንም ቁመና ስለሌለን አይገርመኝም። ሌላ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ። ሀገራችን ኢትዮጵያ ሰላም ትሁን። ትንሳኤ
ከየትም ይምጣ ከየትም ብቻ ይሁን ጥሮ፣ መቼ ያስፈልግና ብሔርና ዘሩ፣ ያራዳ ልጅ ይላል ዋና ነገር ፍቅሩ።